አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአንዋሩል ሃዲ ዩቲዩብ ተከታታዮች፣ እነሆ በያላችሁበት ኢስላማዊ ሰላምታችን ይድረሳችሁ። ዛሬ አንድ ጠቃሚ መረጃ እንካችሁ ልንላችሁ ወደናል። በዘንድሮ የሐጅ ወቅት የካዕባ ልብስ በነፋስ ኃይል ተነስቶ እንደነበር የቅርብ ጊዜ ትዝታችን ነው። ይህ አውሎ ነፋስ የተከበረውን የካዕባ ልብስ በኃይል በመግፈፍ ካዕባ እንድትገለጥ አድርጎ ነበር። በተለይ ደግሞ የካዕባ ልብስ በነፋስ ኃይል መነሳቱ የተለየ ሚስጥር እንዳለው ይነገራል። ለመሆኑ የዚህ አስደናቂ ክስተት መልእክቱ ምን ይሆን? አብራችሁን ቆዩ። በዲነል ኢስላም ንፋስ አንዳንዴ አብሳሪ፣ ሌላ ጊዜ አስፈሪ ጥፋትን ይዛ እንደምትመጣ የእስልምና መዛግብቶች ያስረዳሉ። ቁርአን ላይ እንደተገለጸው ንፋስ የዝናብ መምጣትን ታበስራለች። አላሁ ሱብሓነሁ ወተዓላ ነፋስ በዝናብ ታበስረን ዘንድ ምልክት ስለመሆኗና ከአስደናቂ ምልክቶቹ ውስጥም አንዷ ስለመሆኗ በሱረቱ ሩም ቁጥር 46 ላይ ገልጿል።
ومن آياته أن يرسل الرياح مبشرات وليذيقكم من رحمته ولتجري الفلك بأمره ولتبتغوا من فضله ولعلكم تشكرون.
ዝናብ ከመጣሉ ትንሽ ቀደም ብሎ በከባቢው ላይ ነፋስ ትነፍሳለች። ከዚያም በኋላ ተከትሎት ዝናብ ይጥላል። ነፋስ ለጥፋትም እንደምትላክ ቁርአን ያስረዳል። የሰይዱና ሁድ ዓለይሂ ሰላም ህዝቦች ነቢያቸውን አንታዘዝም በማለታቸው አላህ በከባድ ነፋስ እንዲጠፉ አድርጓል። ይህንንም ቁርአን በሱረቱ ዛሪያት ቁጥር 41 ላይ ገልጿል።
وفي عاد إذ أرسلنا عليهم الريح العقيم.
ለዚህ ነበር ሰይዳችን ሰለላሁ ዐለይሂ ወሰለም ነፋሷ በብርቱ በነፈሰች ጊዜ አላህ ሆይ ከዚህች ነፋስ መልካሙን በውስጧ ከያዘችውም ጥሩን እለምናለሁ፣ ከመጥፎዋና በውስጧ ከያዘችው መጥፎ ነገርም ባንተ እጠበቃለሁ በማለት ዱዓ ያደርጉ ነበር። ነፋስ ከዚህም ሌላ የተለየ መልእክትን ይዛ ልትመጣ እንደምትችል ዑለሞች ጽፈዋል። ዑለሞች የተከበረው የካዕባ ልብስ በነፋስ ኃይል ከተገፈፈ በጊዜው ያለውን የባለስልጣን ሞትን ወይም የስርዓቱን መገርሰስ መቃረቡን ያመላክታል ይላሉ። ኢብኑ ሁሴን የተባሉ ዓሊም ኩናሸቱል ኢዕቲባር በተሰኘ ኪታባቸው ላይ የካዕባ ልብስ በነፋስ ኃይል መነሳት በጊዜው ያለን መሪ ሞትን ወይም የአስተዳደሩን መገርሰስ መቃረቡን የሚያመላክት መሆኑን የታሪክ ምሁራን ተናግረዋል ይላሉ። ቀጥለውም ኸሊፋው መንሱር አዛሂር መካ በተገኘበት ወቅት ንፋስ በኃይል ነፍሱ የካዕባን ልብስ ገለጠው። በዚህም ሰዎች የወቅቱ ኸሊፋ ሊሞቱ እንደሚችሉ ተናገሩ። የኸሊፋ መንሱር አዛሂር ህልፈተ ሕይወትም ተሰማ በማለት ታሪኩን ጽፈዋል። ኢብኑ ከሲር የተባሉትም ዓሊም ዕለተ ማክሰኞ ረቢዑል አኺር በ644 ዓመተ ሂጅሪያ ላይ ከባድ ነፋስ ተነሳ። ቀጥለውም ነፋሱ የተከበረውን የካዕባ ልብስ ሙሉ በሙሉ ከገፈፈው በኋላና ካዕባን ያለ ልብስ ካስቀራት በኋላ ነበር ያቆመው። በጊዜው ከነበረው ኸሊፋ በኩል የመጣ ልዑክ ባለመኖሩ ምክንያት የተከበረው የካዕባ ልብስ ሳይቀየር ለ4 ዓመታት ቆይቶ ስለነበር ልብሱ አርጅቶ ነበር። የካዕባ ልብስ በነፋስ ኃይል የመነሳቱ መልእክትም የዓባስዮች ስርወ መንግሥት መጠናቀቁን የሚጠቁምና ተከትሎት ስለሚመጣው የቲታሪስቶች ጥፋት አመላካች ነበር በማለት የዓባሲ ስርወ መንግሥት አስተዳደር ያበቃለት መሆኑና በዚህም ሳቢያ በሙስሊሙ ላይ የሚደርሱ ፈተናዎች መኖራቸውን የሚገልጥ መልእክትን ያዘለ እንደሆነ አልቢዳያ ወኒሃያ በተሰኘው ኪታባቸው ላይ ከትቧል። በተመሳሳይም በ885 ዓመተ ሂጅሪያ ያለፉት አነጅሙ ዑመር ኢብኑ ፈህድ የተባሉ ዓሊም ኢትሓፉል ወራ ቢአኽባሪ ኡሚል ቁራ በተሰኘው ኪታባቸው ታሪኩን ጠቅሰዋል። የዘንድሮ የካዕባ ልብስ በነፋስ ኃይል መገፈፍስ መልእክቱ ምን ይሆን? ምን ሊያሳየን ይሆን? አላህ የበደል አገዛዝ ማብቃቱን የሚያበስር ምልክት ያደርገው ዘንድ እንለምነዋለን። የካዕባ ልብስ በነፋስ ኃይል መገለጥና ግንቡ መታየቱ ሌላ ምስጢርን ይዞ ብቅ ብሏል። አዎ፣ ካዕባ ባለ ሁለት በር እንደነበረች የሚያሳይ ምልክት ታይቷል። ይህ እንዴት ሊሆን ቻለ? ለምንስ ሁለተኛው በር ተዘጋ? ለእነዚህና ሌሎች ተያያዥ ጥያቄዎች በቀጣይ ክፍላችን ይጠብቁን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።